ሰላም ጤና ይስጥልን። ውድና የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ ሰበር ዜና ይዘናል። ቆይታችሁም ከሀናን አዲስ ጋር እንድታደርጉ እንጋብዛለንም። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ከስልጣን መልቀቃቸውን ታማኝና ውስጥ አዋቂ የሀናን አዲስ ሚዲያ ምንጮቻችን ገለጹ። ምንጫችን እንደሚሉት ኮሚሽነር ተኮላ ይፎክሩ ከሰሞኑ በአማራ ፋኖ ላይና በአማራ ሕዝብ ላይ እየተፈጸመ ያለውን የግፍ አፈና፣ ግድያና ማዋከብ ላይ እጄን አስገብቼ የታሪካዊ ተጠያቂና ተውቃሽ መሆን አልፈልግም በማለት ቅሬታ በማንሳታቸው ምክንያት በገዛ ፈቃዳቸው ከስራ መልቀቃቸውን ምንጫችን ለሀናን አዲስ ገልጾልናል። የአማራ ክልል ፖሊስ ኮሚሽን ኮሚሽነርነትን ማዕረግ ከማግኘታቸው በፊት በፌዴራል ፖሊስ ውስጥ ከፍተኛ አመራር እንደነበሩ የሚታወስ ሲሆን፣ የቀድሞውን ኮሚሽነር አበረ አዳሙን መሞት ምክንያት በማድረግ ወደ አማራ ክልል ፖሊስ ኮሚሽን ኮሚሽነርነት እንደመጡ ይታወቃል። በኢትዮጵያ ፖለቲካ ውስጥ ለግማሽ ክፍለ ዘመን ከተሰሩት የብሔር ተኮር የጭንቅላት ቀረጻዎች መካከል ትልቅ ቦታ የያዘውና ተመችቶትና ተደላድሎ የተቀመጠው የብሔር ካልሆነ ያ ሰው የፈለገ ችግር ቢደርስበት፣ በፈተናዎች ቢታጀብ፣ በማዕበል ቢጥለቀለቅ አያገባኝምና የኔ ዘር አይደለም የሚል እሳቤ ነው። ትላንት የትግራይ ወጣት ትህነግን የወተት ላም አድርጎ እንዳሻ ሲጠባና በቅቤና በእርጎ መልኩ በአገሪቱ ሀብት ሲንፈላሰስበት፣ በሌላ አቅጣጫ የአማራ ወጣትና የነቁ ፖለቲካ ተሳትፎ ያላቸው አማራዎችና ኢትዮጵያውያን በትህነግ ጀርባ ጀርባቸውን እየተባሉ ሞትን ሲቀበሉ፣ መከራን ሲያሳልፉ፣ የግፍ አገዛዝን በትከሻቸው ላይ ሲሸከሙ ሲኖሩ አንድም ቀን ለምን ብሎ ጠይቆ አያውቅም ነበር የትግራይ ወጣት። ጊዜ ደጉ ትህነግን አሽቀንጥሮ ከዙፋን ላይ አውርዶ እጅ እግር የሌለው ሰው አድርጎ ሲያስቀምጠው፣ ትህነግን ወደ ስልጣን ለመመለስ በሚል እሳቤ ትህነግ የትግራይ ወጣት በገፍ እየሰበሰበ ወደ ውጊያ ሲያስገባው፣ የ40 ዓመት የግዞት ምሬት የወለደው የአማራ ፋኖ እያነጣጠረ ገረፈው። አንድ ነገር ልትደግፈው ወይም ልትቃወመው የሚገባ ከግል ጥቅም አንጻር ከሆነ አንተም ሰው አይደለህም። ባለፉት ዘመናት አባቶቻችን አንድ ነገር ሲቃወሙም ሆነ ሲደግፉ የቆዩት ከግል ጥቅማቸው አንጻር ሳይሆን ከሀገር ከሕዝብ ጥቅም አንጻር ብቻ ነበረም። የአሁኑ የኢህአዴጋዊ ወጣት ግን ባገኘበት ብቻ እየደገፈና እያሰበ በመሆኑ ከብሔር አጥር ወጥቶ አንድነትን ማሰብ የማይችልበት ደረጃ ላይ ደርሷል። አሁን ላይ የአማራ ፋኖ ለሀገር ብሎ ከሀገር አፍራሹ ትግራይ ፊት ለፊት ተናንቆ ማንነቱን ካስከበረ በኋላ ትላንት ሲያዋጋው የነበረው መንግስት ዛሬ ላይ መልሶ ላጥፋ ሲለው ከአማራ ህዝብ ውጭ የትኛውም ክልል ወጣት በፋኖ ላይ ዘመቻ ታድርጉ ብሎ ለመናገር አይደለም ለማሰብ እንኳን ያቃተበት ደረጃ ላይ ነው ያለው። ፋኖ ለግል ጥቅሙ የሚታገል አስመስሎ የሚያዩት፣ የፋኖ ውድቀት የሚመኙትና በፋኖ መደራጀት ቀን ከሌት የሚቃዡ ባለጊዜዎች አሁን ላይ በፋኖ ላይ ዘርፈ ብዙ ዘመቻ እያደረጉ የሚገኙት ዛሬ ላይ የተደራጁ ቅቡልነትን ያገኘውና በኃይል አሰላለፈው የሚያስፈራው የፋኖ አደረጃጀት ነገ ለሌላ ትውልድ እንዳይተላለፍ እዚህ ዘመን ላይ ብቻ ለማቋረጥና የከሸፈ ለማድረግ በማሰብ ሲሆን፣ ፋኖ አማራ ክልል ውስጥ ከመንግስት ጋር የሚያደርገውን እሰጥ አገባ ክልሉ በራሴ እወጣዋለሁ በማለት የጀመረው ቢሆንም፣ ፋኖ ሲነካ ግን በመላው ዓለም የሚኖር አማራ እየተጠራራ በየዓለም አቀፍ ከተሞች አደባባይ ፋኖ ፋኖ ማለቱን ተያይዞታል። እናም የአማራ ሕዝብ ለዘመናት ማንነቱን፣ እናት ሀገሩን፣ ዳር ድንበሩን፣ የመኖር መሰረቱን ያስከበረለትን ፋኖን በዚህ ዘመን ለማስቆምና እዚህ ላይ ለማቋረጥ የሚደረገውን ጥረት በምን መንገድ ያጨናግሎ የሚለው ዋና ጉዳይና የአማራ ሕዝብ ዛሬ ላይ ቆሞ ማሰብ ያለበት የመጪው ዘመን የአማራ ትውልድ የዋስትና መሰረት መሆኑን ሊገነዘብ ይገባል። ትናንት የጎጃም ክፍለ ሀገር የነበረ በናበረ የማን ይተዳደር የነበረውን የአማራ ሕዝብ የጅምላ መታረጃ፣ የአማራ ሕዝብ የረሃብ ልኩልና ስቃዩን የሚያይበት፣ አማራው ያላይ ዞባይ የሚታረድበት፣ አማራው ጥሮ ግሮ ያፈራ ሀብት ንብረቱን እንዳሻው የሚወረስበትና የሚወድምበት፣ የአማራን ሕዝብ በጠላትነት የሚመለከቱት ቡድኖች በደል የሚፈጽሙበት ቦታ መተከል ተብሎ ይጠራል። በመተከል ለዓመታት በዘለቀው ዘር ተኮር ጭፍጨፋና መፈናቀል፣ የሀብት ንብረት ዘረፋና ውድመት እንዲሁ በአንድ ደቂቃ ጽሑፍ የሚነገር ሳይሆን አማራ አንገቱን ቀና ያደረገ ጊዜ በዘጋቢ ፊልም በመጻፍና በልዩ ልዩ የታሪክ መሰነጃዎች የሚያትተው ቀዳሚው የቤት ስራ ጉዳይ ነው። ከዚህ ጋር በተያያዘ ከአሁን በፊት ዳግመኛ በአማራ ላይ ቃታ ላለመሳብ፣ ቀስት ላለመወርወር ቃለ መሐላ ገብቶ ወደ ምህረት የገቡ የተቀላቀሉ የጉሙዝ ታጣቂዎች በቤንሻንጉል ጉሙዝ ክልል ከማሺ ዞን ሚሽጋ ወረዳ በክልሉ ልዩ ኃይሎች እና በመጋቢት ወር እልቅ ፈጽሞ ከጫካ በተመለሱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጎዴን ታጣቂዎች መካከል በተደረገ የተኩስ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። ግንቦት 4 ቀን 2014 ዓ.ም. በተደረገው የተኩስ ልውውጥ ከተገደሉት መካከል የወረዳው ዋና አስተዳዳሪ አቶ አብደኑ ጀርሞሳ፣ አንድ የአካባቢው ባለ ሀብትና ልጃቸው ተጠቃሽ ናቸው ይላል የሐናን አዲስ ምንጫችን። ቀሪዎቹ 16ቶቹ ደግሞ ንጹሐንና የጎዴን ታጣቂዎች እንደሆኑ ለሐናን አዲስ የተናገሩት የክልሉ ፖሊስ ኮሚሽን ኮሚሽነር ኡመር ሙስጠፋ ዋና አስተዳዳሪው ጨምሮ ሶስት ግለሰቦች ሕይወታቸው ያለፈው በተኩስ ልውውጥ መሃል በመታቸው በተባለ ጥይት መሆኑን ገልጿል። በተኩስ ልውውጥ ከመንግስት ኃይሎች መካከል ሕይወቱ ያለፈ ሰው ስለመኖር ግን የተባለ ነገር የለም። ምንም እንኳን የአማራ ልዩ ኃይል በቦታው ያለ ቢሆንም ከነዚህ ኃይሎች ጋር ውጊያ ይግጠም አይግጠም የተረጋገጠ ነገር የለም። ኮሚሽነሩ እንደገለጹትም ኮሚሽነር ኡመር በሳምንቱ አጋማሽ ለተደረገው የተኩስ ልውውጥ ካለፈው 3 ሳምንት ወዲህ ከአቅም በላይ እንደሆኑ መጥተዋል ያሏቸውን የጎዴን ታጣቂዎች ተጠያቂ አድርጓል። በእርቁ ወደ ከተማ እንዲገቡ የተደረጉ ታጣቂዎች ባለፈው ሳምንት ዘረፋን ጨምሮ የተለያዩ ድርጊቶችን ሲፈጽሙ እንደነበር የተናገሩት ኮሚሽነሩም እርቅ በመፈጸሙ ምክንያት የክልሉ ኃይሎች እንዲታገሱ ትዕዛዝ ተላልፎ እንደነበረ ገልጿል። ይሁንና ድርጊቶቹ እየጨመሩ ሲመጡ የክልሉ ኃይሎች ራሳቸውን እንዲከላከሉ እንደተነገራቸው አስታውቋል። ስለ ረቡዕ ዕለቱ ተኩስ ልውውጥ ሲገልጹ በልዩ ኃይል ካምፕ ላይ የመድፈር ሁኔታ ታይቶ ነው። ኮሚሽነር ኡመር ታጣቂዎቹ የመጀመሪያውን ተኩስ በመክፈታቸው ከመንግስት ኃይሎች ጋር የተኩስ ልውውጥ ውስጥ መግባታቸውን አስረድተዋል። የካማሺ ዞን ዋና አስተዳዳሪ አቶ ብሽጋ ጻፊዮም በተመሳሳይ ተኩስ የተከፈተው በታጣቂዎቹ መሆኑን ተናግሯል። የእርቁ ሂደት ከተጀመረበት ጊዜ አንስቶ ለ4 ወራት ያህል ሞትም ሆነ ተኩስ እንዳልነበረ የገለጹት ዋና አስተዳዳሪው ከቅርብ ጊዜ ወዲህ ግን ሁኔታዎች የመቀየር አዝማሚያ እንደታየባቸው ተናግሯል። በካማሺ በተለይም በኢያስ ወረዳ ጫካ ገብቶ ከመንግስት ጋር ሲዋጉ የነበሩት የጎዴን ታጣቂዎች ወደ ከተማ የገቡት መንግስትና ታጣቂዎች መጋቢት 10 ቀን 2014 ዓመተ ምህረት ያደረጉትን ባህላዊና ሃይማኖታዊ የእርቅ ስነ ስርዓት ተከትሎ ነበረም። እርቁ በይፋ ከመፈጸሙ በፊት በሀገር ሽማግሌዎች እና በሃይማኖት አባቶች አማካኝነት የክልሉ መንግስትና ታጣቂዎች ንግግር ሲያደርጉ ነበረም። ታጣቂዎቹ ወደ እርቅ ለማምጣት ከቀረቧቸው ቅድመ ሁኔታዎች ውስጥ አንዱ በእስር ላይ የሚገኙ አመራሮቻቸው እንዲፈቱ የሚጠይቅ የነበረ ሲሆን በዚህ መሰረት የጎዴን ሊቀመንበር አቶ ግራኝ ጉደታን ጨምሮ ሶስት አመራሮችና በርካታ አባላት ከእስር ተፈተዋል። ነገር ግን አቶ ግራኝ ጉደታ የኦነግ ዋና አመራርና ከነ ጃልመሮና ከነ ጃልሰኝ ጋር የቅርብ ግንኙነት ያለው አንድ ክንፍ ስለመሆኑ የሐናን አዲስ ምንጭ ከዚህ በፊት ገልጾ ነበረም። በሁለቱ ኃይሎች መካከልም ንግግር ሲደረግ ከእርቁ መፈጸሙ በኋላ ታጣቂዎቹ ትጥቅ እንዲፈቱ ስምምነት እንደነበረ የተናገሩት ኮሚሽነር ኡመር መሳሪያ እንዲያስረክቡ ወደዛ ሲካሄድ ዘራፍ የሚባል ነገር መጣ በማለት ከእርቁ በኋላ ታጣቂዎቹ ትጥቅ ለመፍታት ፈቃደኛ እንዳልሆኑ አስረድተዋል። ረቡዕ ዕለት ከተደረገው የተኩስ ልውውጥ በኋላ በማግስቱ ሐሙስ ግንቦት 25 ቀን 2014 ዓመተ ምህረት በካማሺ ከተማ የሚገኙ ልዩ ኃይሎች በታጣቂዎች ከበባ እንደተፈጸመባቸው ጠቁሞ ኮሚሽናቸው ከሞላ ጎደል እርቁ ፈርሷል ብሎ እንደሚያምን ተናግሯል። አክሎም አሁን በአካባቢው ውዥንብር አለ፣ ጥይቱ በየትኛውም ሰዓት እንደሚፈነዳ አይታወቅም። ከዚህ የተነሳ ነው እርቁ ፈርሷል የምንለው ብለዋል ኮሚሽነሩ። የካማሺ ዞን ዋና አስተዳዳሪ አቶ በሽጋ እርቁ ፈርሷል የሚለውን ሀሳብ እንደማይስማሙበት አስታውቀዋል። የአፈጻጸም ችግሮች ቢኖሩበትም እርቁ ውጤታማ እንደሆነ የሚናገሩት አቶ በሽጋ እኛ እርቁ ፈርሷል ብለን አልገመገምንም ብለዋል። ይሁንና የቢሽጋ ወረዳ ክስተት የእርቁን ሂደት ወደ ኋላ ይወስዳል የሚል ስጋታቸውን እንደሆነ ገልጿል። በሌላ መረጃም ለመግደል ያለንን ቁርጠኝነት ለመነጋገርና ለመቀራረብ እናድርገው ሲል አቶ አንዱዓለም አራጌ የኢዜማ ምክትል ተናገሩ። ከሪፖርተር ጋዜጣ ጋር ቃለ መጠይቅ ያደረጉት አቶ አንዱዓለም አራጌ ከሪፖርተር ባለፈው ዓመት ሰኔ 2013 ዓመተ ምህረት በተካሄደው ስድስተኛው ሀገራዊ ምርጫ በኋላ በምርጫ ውድድር በመሸነፉ ምክንያት ይሁን ወይም በሌላ ምክንያት ጠፍቷል፣ በሰላም ነው የጠፉት የሚል ጥያቄ ጠይቀዋል። አቶ አንዱዓለም ለመጥፋት የተለያዩ ምክንያቶች ነበሩ። አንደኛው ምርጫው ነው። መታወቅ ያለበት ነገር በምርጫው እናሸንፋለን የሚል ትንበያ አልነበረንም። ነገር ግን ጠቅላይ ሚኒስትሩ ደጋግሞ ምርጫው የኢትዮጵያ መጻኢ ዘመን ቀያሽ እንደሚሆን ቁርጠኛ ሆኖ ስለተናገሩ እኛም ምርጫው ከሌሎች ምርጫዎች የተለየና የኢትዮጵያ ንጋት አብሳሪ ይሆናል ብለን ተስፋ አድርገን ነበረም። ምርጫው ከመድረሱ 6 ወራት በፊት ጠቅላይ ሚኒስትሩ ለዲሞክራሲ ያላቸው ቁርጠኝነት እንዲያረጋግጡልን ፕሮፌሰር ብርሃኑ ነጋን፣ አቶ የሺዋስ አሰፋን፣ ጫኔ ከበደንና እኔ ሆነን ሄደን አነጋግረናቸው ነበረም።
አሁን በጣም የተንሰራፋ የካድሬ ስርዓት አለ። ይህንን ይዘው እንዴት ፍትሐዊ ምርጫ ማካሄድ ይቻላል ብለው ያስባሉ? ካድሬው ለራሱ ህልውና የሚኖር ነው። የኢትዮጵያ ሕዝብ ደግሞ እውነተኛ ድምፅ ሰጥቶ የሚፈልጋቸውን ሰዎች መምረጥ ይፈልጋል። ይህንን ተግዳሮት እንዴት ሊወጡት ይችላሉ? እስካሁን ካድሬው አልተነካም፣ መዋቅሩም እንዳለ ነው የሚል ጥያቄ እኔ ራሴ አንስቼላቸው ነበረም። እኔ ለዲሞክራሲ በጣም ቁርጠኛ ነኝ። በዚህ ስጋት አይግባችሁ። ምርጫው በሚጣረር ጊዜ የካድሬውን ሁኔታ መስመር አስይዘዋለሁ። ካድሬው ለምርጫው እንቅፋት በማይሆንበት ሁኔታ አዋቅሯለሁ የሚል ምላሽ ሰጥተውን ነበር ይላሉ። እኛም ቁርጠኛ እንደሆኑ ተሰማን። ነገር ግን የምታስታውስ ከሆነ የ1997 ዓመተ ምህረት ምርጫ ታሪክ የተቀየረው ደብረ ዘይት ላይ ነበረም። የ2013 ዓመተ ምህረት ስድስተኛ ሀገራዊ ምርጫም ታሪክ የተቀየረው እዚያው ደብረ ዘይት ቢሾፍቱ ላይ ነው። በ1997 ምርጫ የመጀመሪያውን የቅንጅት ስብሰባ ደብረ ዘይት ለማድረግ ሲካሄድ የደብረ ዘይት ከንቲባ ከለከሉ። ከንቲባው ሲከለከሉ ብርሃኑ ወይም ፕሮፌሰር ብርሃኑ ነጋም ለአቶ በረከት ስምኦን ደወሉ። አቶ በረከትም ወዲያውኑ ተደዋውሎ ከንቲባው እንዲታሰሩ አደረጉም። ሌላው ካድሬ የተወሰደውን እርምጃ በመስማቱ በሌሎች አካባቢዎች ሰላማዊ ነገር ተፈጠረም። የመጨረሻው ውጤት ታውቆ ውጤቱን እስከሚገልጡበት ድረስ በደብረ ዘይት የተፈጠረው ሁኔታ የ1997 ምርጫን የቀየረ ነበረ ማለት ይቻላል ሲል አቶ አንዱዓለም አራጌ ገልጿል። ኢህአዴግ ከኢትዮጵያ ሕዝብ ጫንቃ ላይ መውረድ አለበት የሚለው ትክክለኛ መንገድ ነው ሲል አቶ አንዱዓለም አራጌ ተናገረ ሲሆን፣ ነገር ግን አሁንም ልዩነት የለም። ከመቀየሩ የወጣው ትህነግ ብቻ ነው። ትህነግ ሲወጣ አጋር የነበሩ ድርጅቶች ገቡ። ከዚያም ኢህአዴግ የሚባለው ስያሜ ቀይሮ ብልጽግና ተባለ። ኦህዴድ ወደ የኦሮሞ ብልጽግና፣ ብአዴን ወደ ነበረው ወደ አማራ ብልጽግና ወዘተ ሆኖ ብሔር ተኮር የሆነው የውስጥ አሰላለፍ እንዳለ ቀጠለ። እውነቱን እንነጋገር ተባለ ትህነግ ሲከተለው የነበረው ብሔር አስተሳሰብ አሁንም አለ ይላሉ አቶ አንዱዓለም። በብልጽግና በኢህአዴግ ወይም ትህነግ መካከል ያለው ልዩነት ምንም ያህል መከራ እንዳይመጣብን ሁሉ ለብልጽግና ውስጥ ባሉ ድርጅቶች ውስጥ ያለው ዘር ተኮር መገፋፋት አሁንም እንዳለ ነው። ሌላ መከራ እንዳይመጣብን እንሰጋለን። በአጠቃላይ ስለሆነው ነገር ብልጽግና ብቻ ኃላፊነት ወስዳል ወይ? እርሱን አላውቅም። ትህነግም ተጠያቂ ነው። ምክንያቱም አጠቃላይ የግጭቱ ጠንሳሽና ማን ይደፍረኛል ባዩ እርሱ በመሆኑ ነው ይላል አቶ አንዱዓለም። በመንግስትም አጠቃላይ የጦርነትን አስከፊ ሁኔታ ቀድሞ አስቦና አስልቶ የመሄድ ውስንነት በመኖሩ እሱን ተጠያቂ የሚሆንበት ሁኔታ አለም። በሁሉም ላይ ከትናንትናው አለመማር አለ። ደርግ ከንጉሱ፣ ትህነግ ከደርግ፣ ብልጽግና ደግሞ ከትህነግ ውድቀት መማር አልቻሉም ሲሉ አቶ አንዱዓለም አራጌ ይገልጻሉ። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።